መንገድ ተኮር ልማት ወይም ኮሪደር ልማት ተጀምረዋል። ለእግረኛ ሰፊውን እድል የሚሰጥ ከተማ መፈጠር መቻል አለበት። የባህሪ ለውጥ ወይም መልካም የሆነ ባህሪ ወይም መጥፎ የሆነ ባህሪ የመኪና የተሽከርካሪ ብቻ ሳይሆን የእግረኛውም ጭምር ነው። ማንም ሰው የሆነ ጊዜ አካል የማይችልበት ወይም አካል ጉዳተኛ የሚሆንበት ጊዜ ይኖራል ይላል።
መገናኛን ብንወስድ ለምሳሌ ሜክሲኮን ብንወስድ እጅግ በጣም ከፍተኛ የሆነ የህዝብ ቁጥር፣ እጅግ በጣም ደግሞ አነስተኛ የሆነ የእግረኛ መንገድ facility ነው ያለው።
አንዳንድ ጊዜ ነካ ያደርጋል። እግረኛ አይነ ስውሩ የሚሄድበትን strip፣ ቢጫ strip ትፈጥራለህ። አንዳንድ ቦታ ላይ አይኖርም። ወጣ ገባ ነው። ራሱ ለእግረኛ የተመቻ አካባቢ ፈጠርን ማለት የትራፊክ አደጋው ቀነሰ ማለት ነው። በቀን ቢያንስ አንድ ሰው ይሞታል ይላሉ በትራፊክ አደጋ እግረኛ፣ በወር 30 ሰው። ይሄ በጣም አደገኛ ነው። ከተወሰኑ ዓመታት በኋላ እፎይ ብለን አደጋ አይከሰትም ብለን የምንልበት ከተማ ነው።
የ10 ደቂቃ መንገድ ለመሄድ 2 ሰዓት ባስ የሚጠብቀውም የከተማችን ማህበረሰብ እሱም በተሻለ ሁኔታ ተንቀሳቅሶ በፈለገበት ቦታ ላይ በጊዜ አለባበሱን አሳምሮ መድረስ የሚችልበት ሁኔታዎችን ሊፈጥር ይችላል።
ሁሉም ቅርንጫፍ የግንዛቤ መስጠት ስራውንም የቁጥጥር ስራውንም የመቅጣት ስራውን እየሰራ ነው ያለው። ልክ አሽከርካሪው እንደምንቀጣ ሁሉ እግረኛውንም በተመሳሳይ ቅጣት እንዳለ አውቆ ተጠንቅቆ ከአደጋ እንዲድን ነው።
ከተማ በህግና ስርዓት መመራት አለበት ስንል ከተማ በፕላን መመራት አለበት። አዲስ አበባ የራሷ ፕላን አላት። መሀል ከተማ ላይ ከ50 እስከ 60% ለእግረኛ የሚሰጥ ነው። በፕላኑ ላይ የሚታየውና መሬት ላይ የሚታየው የተለያየ ነው። አዲስ አበባ ዳግም እየለማች ነው በአሁኑ ሰዓት። ምናልባት አሁን ዳግም መልማቷ ትልቅ አጋጣሚ ነው፣ ትልቅ opportunity ነው ተብሎ ይወሰዳል። በተለይ አሁን ደግሞ ያለንበት ዘመንም የእግረኛ ነው። እንደውም automobile dependency መቀነስ እንዳለበት ይናገራል። ይህንን የሚያሳልጥ የከተማ ፕላን ነው አሁን ተነድፎ ያለው። ይሄ ደግሞ መተግበር ጀምረዋል።
ሰላም ጤና ይስጥልን። የተከበራችሁ ውድ የአሐዱ አድማጭ ቤተሰቦች እንደምን ሰንብታችኋል? ይህ በአዳላይ ፕሮሞሽን አገልግሎትና በአሐዱ ሬዲዮ ጋር ትብብር የተዘጋጀ ወደ እናንተ የሚደርሰው ሳምንታዊ ሁሉ ዕዳ ነው። ከዝግጅቱ ጋር እንደ ሁልጊዜ ለ2 ሰዓት ያህል የቀጥታ ቆይታ ጊዜ ነው የሚኖረን። በዛሬውም ዝግጅታችን አንድ ርዕሰ ጉዳይ ይዘናል። እርሳችን አድርገን የምንወያይበትን በከተማችን በእግረኛ መንገዶች ከማሻሻል ጋር የእግረኞች አደጋዎችን እንዴት መቀነስ እንችላለን በሚለው ሀሳብ ላይ ለመወያየት ሶስት እንግዶችን ጋብዘናል። እንግዶቼ ዶክተር ዳንኤል ረቦ በሲቪል ሰርቪስ ዩኒቨርሲቲ የከተማ ልማትና ምህንድስና ኮሌጅ ኮሌጁ ዲን፣ አቶ መሐመድ በላይ በአዲስ አበባ ከተማ አስተዳደር ትራፊክ ማኔጅመንት ባለስልጣን የለሚ ኩራ ቅርንጫፍ ጽሕፈት ቤት የመንገድ ደህንነት ግንዛቤና ደንብ ማስከበር ዳይሬክቶሬት ዳይሬክተር፣ እንዲሁም አቶ ተመስገን ዋለልኝ በትራንስፖርት ዘርፍ ከፍተኛ ባለሙያ። ከነዚህ ከሶስት እንግዶች ጋር እየተወያየን ቆይታ የምናደርግ ነው የሚሆነው። ከዝግጅቱ ጋር አምደወርቅ ንጉሴ ቴክኒኩን በጥራት ወደ እናንተ ማድረስ፣ ነጻነት ኪዳኔ አብራን ትቆያለች። ሁላችሁንም አክብራችሁን ስለመጣችሁ ከልብ ነው የምናመሰግነው። ያው በቅርቡ በአዲስ አበባ ትራፊክ ባለስልጣን በእግረኞች ላይ እርምጃዎች እየተወሰዱ እንደሆነና እርምጃ ስንል ያው የወጡ ደንቦች አሉ። ደንብ ቁጥር 20395 ላይ በግልጽ የተቀመጡ እግረኞች የእግረኛ መንገድን ይዘው ካልተጓዙ በሚል የተቀመጡ የቅጣት እርከኖች አሉ። ማህበራዊ ስራዎችንም መስራት እንዳለባቸው የተቀመጠበት ሁኔታዎች አሉ። አሁን በዚህ ወቅት በለሚ ኩራ ተጀምሮ በአንዳንድ ክፍለ ከተሞች አካባቢ ላይም እየተሰራበት ያለው ሁኔታ እንዳለ እየተመለከትን ያለውና እስኪ ምንድን ነው እየተሰራ ያለው ነገር የሚለውን ከአቶ መሀመድ እንስማና ወደ ውይይታችን እናልፋለን።
እሺ፣ አመሰግናለሁ። በቅድሚያ በዚህ ፕሮግራም ላይ ስለጋበዛችሁኝ ከልብ አመሰግናለሁ። ያው ስሜ መሀመድ በላይ እባላለሁ። በአዲስ አበባ ትራፊክ ማኔጅመንት ባለስልጣን የለሚ ኩራ ቅርንጫፍ ጽህፈት ቤት የመንገድ ደህንነት ግንዛቤና ደንብ ማስከበር ዳይሬክቶሬት ዳይሬክተር ነኝ። ከእግረኞች ቅጣት ጋር በተያያዘ ያው እንደሚታወቀው ይሄ ድንጋጌ የተደነገገው በ395 2009 ላይ ህግ ላይ ነው የተደነገገው። ከዚህ በፊት አተገባበሩን በተመለከተ ውስንነቶች ነበሩ። በአብዛኛውን ጊዜ ያው የግንዛቤ ስራ ነበር ሲሰራ የቆየው። ነገር ግን አሁን ያው አሽከርካሪዎችን ብቻ በመቅጣት ውጤት ማምጣት ስለማይቻል እግረኛውንም ያካተተ ቅጣት ስላለው በዛ አግባብ እየቀጣን የመንገድ ደህንነቱን የምናሳልጥበት መንገድ ስለሚኖር በዛ አግባብ ነው ተፈጻሚነት ያገኘው። ይህም የሆነው በለሚ ኩራ ቅርንጫፍ ጽህፈት ቤት ነው እንደ መጀመሪያ አተገባበሩ የጀመረውና ከዛ አንጻር በጣም ብዙ አመርቂ ውጤቶችን አግኝተናል።
እስኪ ምን ያህል ሰው ተቀጣ? መች ነው ወደ ትግበራ የገባችሁት?
እየተቀጣ ያለው የህብረተሰብ ክፍል የትኛውን የመንገድ አጠቃቀም ችግሮች የታየበት ህብረተሰብ ክፍል ላይ ነው ቅጣት እያደረጋችሁ ያላችሁት?
እሺ፣ የቅጣት ሁኔታ የጀመረው ከ2 ወር በፊት አካባቢ ይመስለኛል። ተግባራዊ ያደረገው ደግሞ የለሚ ኩራ ቅርንጫፍ ጽህፈት ቤት ነው። እንደ branch እኛ ላይ ነው የተጀመረው። በሁሉም ቅርንጫፍ ጽህፈት ቤቶች አሁን ተስፋፍቶ ቀጥሏል። በ11ዱም ቅርንጫፍ ማለት ነው። የተጀመረበት ምክንያት እንደተባለው ነው። ውጤት አሽከርካሪን ብቻ በመቅጣት ልናመጣ አንችልም። ስለዚህ 395 2009 ላይ የተቀመጠውን ህግ እግረኞችም ላይ ተግባራዊ ማድረግ አለብን። ምክንያቱም ከ80% በላይ አደጋ የሚደርሰው እግረኞች ላይ ስለሆነ እዛ ላይ መስራታችን ለእኛ ለያዝነው ዓላማ ለማሳካት ስለሚያግዘን በዛ አግባብ ነው ሊጀመር የቻለውና እስካሁን የተቀጣው እንደ አጠቃላይ ሪፖርቱን ስናይ ወደ 777 አካባቢ እግረኞች ተቀጥተዋል፣ አጠቃላይ ማለት ነው። ስለዚህ በእኛ branch በ11 ክፍለ ከተማ፣ በእኛ ቅርንጫፍ ስንወስድ ደግሞ ከ333 እግረኞች በላይ በቅጣት በገንዘብ ቅጣት እንዲቀጡ አድርገናል።
በ11 ክፍለ ከተማ ነው።
ከ192 በላይ ደግሞ እግረኞች የግዴታ ስራ መክፈል ያልቻሉ፣ ገንዘቡን መክፈል ያልቻሉ፣ አቅም ያላቸው ወይም ፈቃደኛ ያልሆኑ ለመክፈል የግዴታ ስራ እንዲሰሩ አድርገናል ማለት ነው።
ምን አይነት ስራ ነው የሚሰሩት?
የሚሰሩት የስራ አይነት ያው የግዴታ ስራ የሚባለው ህጉ ላይ የተቀመጠ ነገር አለ። እንደኛ ተጨባጭ ሁኔታ እንደ አዲስ አበባ እንደ ቅርንጫፍ ጽህፈት ቤታችንም ስናይ የግዴታ ስራ ለምሳሌ የትራፊክ ፍሰቱን እንዲያስተናብሩ ከበጎ ፈቃደኞች ጋር በማያያዝ እንዲያስተናብሩ እናደርጋለን። ለ30 ደቂቃ ሊሆን ይችላል፣ ለ15 ደቂቃ ሊሆን ይችላል። እንደ እርዝማኔው ማለት ነው። እንደ ሁኔታው ሰዓቱን fix እያደረግን በዛ አግባብ እንዲያስተናግዱ እናደርጋለን። ከዛ በዘለለ ደግሞ የጽዳት ስራ እንዲሰሩ እናደርጋለን። አካባቢያችንን ማጽዳትም ስላለብን በዛ አግባብ የጽዳት ስራ እንዲሰሩ አስተባባሪዎችን መድበን በዛ አግባብ ግዴታቸው እንዲወጡ እያደረግን እያረጋገጥን የምንለቅበት ሁኔታ ነው የሚኖረው። ይህን ስራ ስንሰራ ያው ብቻችን አይደለም የምንሰራው። የስራው ባህሪ በራሱ ከፖሊስ ከትራፊክ ፖሊስ ጋር ሆነን ከደንብ ማስከበር ጋር ሆነን በጋራ።
እስካሁን ግን ፖሊስ እየቀጣ አይደለም፣ እናንተ ብቻ ናችሁ የቀጣችሁ።
እኛ ላይ ነው ተግባራዊ እየሆነ ያለው፣ ግን በጋራ ነው የምንሰራው። ያው የኛ ለምሳሌ የክፍለ ከተማ ደረጃ ስናይ የለሚ ኩራ ፖሊስ መምሪያ ትራፊክ ቁጥጥር ዲቪዚዮን እኛ ጋር በጋራ ሆኖ ወንጀል መከላከሎችን መድቦ በጋራ ደንብ ማስከበር ጋር ሆነን እየቀጣና ያለ ነው። በዋናነት ቅጣቱ ያው እኛ ጋር ቢሆንም እነሱ ጋር አብረን ያው ተሳትፎ ያደርጋሉ እኛ ጋር ማለት ነው።
ቆይ ግን በየትኛው ሁኔታ ስር ያሉ ሰዎችን ነው ደንብ ተላላፊ ተብሎ እየተቀጡ ያሉት? አሁን ዜብራ እያለ አካባቢ ላይ zebra cross አድርጎ የማይሄዱ ሰዎች ወይ ደግሞ የመንገድ እግረኛና ተሽከርካሪን የሚለዩ bridge ኦች ባሉበት እሱን አልፎ የሚሄዱ ናቸው ወይስ ሲያልፍ ከላይ የእግረኛ መተላለፊያ መንገድ እያለ ከስር የሚጓዙ ናቸው ወይስ ምን አይነቱ የደንብ መተላለፍ ችግር የፈጠሩ ሰዎች ነው እየቀጣቸው ያላችሁት?
አሁን እየቀጣን ያለ ነው ቢያንስ መሰረተ ልማት በተሟላባቸው አካባቢ ያሉ የእግረኛ ዜብራ ያለባቸው፣ ቦላርድ የተተከለባቸው፣ ለእግረኛ ተብሎ ተለይተው በተገለጹ ቦታዎች ላይ የማይጠቀሙ ሰዎችን ነው እየከሰስን ያለ ነው። ስለዚህ ይህን ነገር መሰረተ ልማቱ በተሻለ ሁኔታ ባለበት ቦታ ላይ እነዚህን ምልክቶች የማያከብሩ፣ እግረኛ መንገድን ጥሰው መሀል አደባባይ የሚያቋርጡ፣ ያለ አግባብ የሚጓዙ፣ እግረኛ መንገድን ጥለው ምልክቱን የማያከብሩ እግረኞችን ነው እየቀጣን ያለ ነው እስካሁን።
መልካም፣ እንመጣለን። ወደ ዶክተር ዳንኤል ልምጣ። ያው ዛሬ ርዕሰ ጉዳያችን በከተማችን ለእግረኛ መንገዶችን በማሻሻል በእግረኞች ላይ የሚደርሰውን የትራፊክ አደጋ፣ ቅድም አቶ መሀመድም እንዳነሱ 80% እግረኞች ናቸው እየተገጩ ያሉት መንገድ ላይ፣ ህይወታቸውም እያለፈ ያለው ከፍተኛ ቁጥር ያለው እግረኞች ላይ ከመሆኑ ጋር በተያያዘ እግረኞች ላይ የሚሰራው ስራ አደጋውን ለመቀነስ በሚደረገው ጥረት ላይ የራሱ የሆነ ሚና ይኖረዋል እና እስኪ የተሻለ ከተማና የእግረኛ መንገዶች ምን መምሰል አለባቸው? አሁን እቺ ከተማ ከጄኔቭ ከኒውዮርክ ቀጥሎ ሶስተኛ ዲፕሎማት ከተማ ተብላ የምትጠቀስ ናት። የአፍሪካ ህብረት መቀመጫ ናት። የብዙ ዲፕሎማቶች መቀመጫ ናት እና ግን አሁን ያሏት የእግረኛ መንገዶች ራሱ ከስታንዳርድ አንጻርም ጨምሮ ሌላም ደግሞ የእግረኛ መንገድ ራሱ አለ ነው። አሁን ደግሞ በቅርቡ እየሰራ ያለው የዚህ የኮሪደር ልማትም አለና በሱም ራሱ እንዴት የእግረኞች መንገድ ምላሽ የሚያገኝበት ሁኔታዎች ተካተው ነው እየተሰሩ ያሉት? ያው እሱም ላይ ያሉበት ብዬ ስለማስብ ነው ዶክተር። እና አንድን ከተማ ከማሻሻል አንጻር የእግረኞች መንገድንም ሁኔታ እንዴት መታየት አለበት?
በጣም አመሰግናለሁ። ስሜ ቅድም መግቢያ ላይ እንደተጠቀሰው ዳንኤል ሊሬቦ እባላለሁኝ። በኢትዮጵያ ሲቪል ሰርቪስ ዩኒቨርሲቲ ከተማ ልማትና ምህንድስና ኮሌጅ የከተማ ዲዛይንና ፕላን ተባባሪ ፕሮፌሰር ነኝ። በመጀመሪያ አሃዱ ሬዲዮ በዚህ በትራንስፖርት በትራፊክ አስተዳደር ላይ ለውጥ እንዲመጣ የሚሰሩት ነገር ድጋፍ ማድረግም ስላለብኝ ነው የመጣሁት በሌለኝ ሰዓትና ላደረጋችሁልኝም ግብዣ ከፍ ያለ ምስጋና አቀርባለሁኝ። ይህን ካልኩ በኋላ እንግዲህ ከተማ በአጠቃላይ የራሱ ከተማ መገለጫው ትራፊኩ ነው፣ እንቅስቃሴው ነው። Urban mobility እንላለን እኛ፣ በእንቅስቃሴ ይታወቃል። ሶስት መሰረታዊ ነገሮች ሁልጊዜ የምናገረው በከተማ ውስጥ ያለው መሰረተ ልማቱ፣ እንዲሁም ደግሞ ተንቀሳቃሽ ሰው፣ መኪና፣ እግረኛ ሁሉም ተንቀሳቃሽ ነው የምንለው flow entity የምንለው ነው። በሶስተኛ ደረጃ ደግሞ enforcement ነው። ቅድም አቶ መሀመድም ስናገር እንደነበረ traffic controlling system smart የሆነ፣ የተሳለጠ፣ ዘመኑን የዋጀ መሆን አለበት እና እነዚህ ሶስቱ ነገሮች ማመጋገብ አለባቸው። መሰረተ ልማቱ፣ የ flow entity ወይም ተንቀሳቃሹ፣ እንዲሁም ደግሞ ሕግና ስርዓቱ ሶስቱ መገጣጠም አለባቸው። አንዱ ሳይኖር አንደኛውን መተግበር በጣም ፈታኝ ነው። አሁን ቅድም አቶ መሀመድ ስናገር ጥሩ ነገር የተናገረው መሰረተ ልማቱ በተሟላው አካባቢ ነው አለ። ይህንን ለማስተካከል የሚደረግ ጥረት አለ በአሁኑ ሰዓት በከተማ አስተዳደሩ። ስለዚህ በአጠቃላይ አሁን ዘመኑ በጣም እየሰለጠነ መጥቷል። አዲስ አበባ ሶስተኛ diplomatic mission የዓለም አቀፍ ድርጅቶች ማዕከል ናት። ደረጃዋን የሚመጥን ነው ወይ? ከተማ ውስጥ ያለው እንቅስቃሴ መሰረተ ልማቱ ስታንዳርዱን ደረጃውን የጠበቀ ነው ወይ ከተባለ የለም። አሁን ገና እየሰራን ነው የምንገኝ። ከተማ አስተዳደሩም ከአገሪቱ መሪ ጀምሮ ትኩረት በመስጠት ለእግረኛ ምቹ ወዳጅ የሆነ፣ እግረኛ ወዳጅ የሆነ፣ በተለይ በተለይ የግል መኪና ተኮር እንዳይሆን በማድረግ፣ እግረኛ ተኮር ሲታደርግ ትራፊክ አደጋውም ይቀንሳል እና ከዚያ አኳያ እየተሰራ ያለ የመንገድ ተኮር ልማት ወይም ኮሪደር ልማት ተጀምረዋል። ስለዚህ ከዚህ አኳያ እየተደረገ ያለ ጥረት አለ ይህን ለማሻሻል። በአጠቃላይ በታሪክም ስናይ የሰው ልጅ ከመጀመሪያ ጀምሮ እና በጣም አሮጌ የሆነ ጥንታዊ የሆነ የትራንስፖርት mode ነው የሚባለው እግረኛ። እና ይሄ ነገር ደግሞ አሁን በጣም ወሳኝ የትራንስፖርት አይነት ሆኖ መጥቷል ማለት ነው። የሰለጠነ ከተማ አጭር ርቀት በእግር ነው። ረዥም ርቀት ሲሆን እኛ ወደፊት እንታደላለን ብዬ አስባለሁኝ። ባቡር ነው፣ ባስ ነው፣ ብዙሃን መጓጓዣ ነው።
Mass transport።
አዎ፣ በ mass transport ነው፣ ብዙሃን መጓጓዣ። እና በእኔ ሙያ አሁን ያለው approach አለ። ይሄን እየተገበርን ነው፣ ተጀምሯል። 10ኛ መዋቅራዊ ፕላንም ይሄንኑ የሚያሳልጥ ነው። ምንድነው እሱ? Transit oriented development በሚል approach ሆኖ መጥቷል። Corridor development የዛ አንዱ ሞዴል ነው እና እግረኛ ፈጣን የሆነ አሁን BRT፣ bus rapid transport ተብሎም በአዲስ አበባ ደረጃ ተጀምረዋል። እሱ ብቻ የሚሄድበት፣ አውቶሞቢል በራሱ lane የሚሄድበት፣ በተለይ ለእግረኛ ሰፊውን እድል የሚሰጥ ከተማ መፈጠር መቻል አለበት። ምክንያቱም የ pedestrian friendly የሚል ወይም እግረኛ ወዳጅ የሚል የ plan approach ነው አሁን እየተከተልን ያለ ነው። ስለዚህ ከዚህ አኳያ እነዚህ ስራዎች ላይ አሁን ተጀምረዋል። በአጠቃላይ ሰው ረዥም ርቀት የማይሄድበት mixed use እና compact ወይንም ሰብሰብ ያለ የከተማ plan approach ወይም አቀራረብ እየተጠቀምን ነው ያለ ነው። ሰው እዛው ይኖራል፣ እዛው ይነግዳል፣ እዛው ቢሮ ይሰራል። ስለዚህ ረዥም ርቀት አይሄድም። ሲያስፈልግ ባስ ተጠቅሞ እስከ 10 ደቂቃ እስከ 15 ደቂቃ በእግር፣ ከ15 ደቂቃ እስከ 20 ከደረሰ ሳይክል፣ bicycle። አሁን ኮሪደር ልማት ላይ ሳይክል የሚሄድበትም lane ይፈጠራል። እግረኛ በስፋት የሚሄድበት ይፈጠራል። ስለዚህ ከዚያ አኳያ እነኚህ ስራዎች ላይ በስፋት ከሰራን ራሱ አደጋውን የምንቀንስበት አንዱ እንትን ነው። አንድ በጣም የወደድኩት ትራፊክ አደጋ የሚደርሰው በተሽከርካሪ behavioral እንትን ብቻ አይደለም። የባህሪ ለውጥ ወይም መልካም የሆነ ባህሪ ወይም መጥፎ የሆነ ባህሪ የመኪና የተሽከርካሪ ብቻ ሳይሆን የእግረኛውም ጭምር ነው። ስለዚህ integrated የሆነ facility ዎችን በአግባቡ provide አድርገን በዛ እንዲጠቀሙ awareness፣ ስልጠና፣ የተለያዩ እንትኖችን በመጠቀም አሁን ይሄ ሚዲያም ቀላል አይደለም፣ በዚህ ሚና ይጫወታል። ስለዚህ ከዚህ አኳያ መሰራት ያለበት መሰረተ ልማት መዘርጋት ብቻ አይደለም፣ የሰውን አመለካከት ለውጥ ባህሪውን እንዲቀየር ማድረግ መስራት ይጠበቅብናል። ለህግ ተገዢ መሆን አንዱ ባህሪ ነው። ስለዚህ ህግና ስርዓትን ጠብቆ ተሽከርካሪውም እግረኛውም ሁሉም በዛ
ያው መፍትሄው ላይ እንመጣለን ዶክተር።
Integrated ነው።
አዎ፣ ጥሩ ሀሳብ ነው ያነሱልኝ። አሁን የዚህ የእግረኞች ግን አሁን ለምሳሌ በእኛ ሀገር ያለው የከተማችን የእግረኛ መንገዶች አሁን coverage ራሱ ምን ያህል ነው? አሁን የህብረተሰቡ ቁጥር እየታወቀ አይደለም። አንድ ከተማ ደግሞ ያላት መንገድ አስፈላጊ የሆኑ መሰረተ ልማቶች ሁሉ ከህብረተሰቡ ቁጥር ጋር ተመጣጣኝ መሆን ካልቻለ የተፈለገውን ውጤት ማምጣት የማይቻልበት ሁኔታዎች አሉና እስኪ ያሉን የዚህ የእግረኛ መንገድ ራሱ ሽፋን በምን ያህል ነው የሚለው ነገር በዛው እያነሳን ብንሄድ፣ አንዳንዴ ችግሮችን የሚያባብሱት ነገሮች በጥናት ካለመሰራታቸውና በዛ ከተማ ላይ ምን ያህል ነዋሪ ይኖራል፣ ሌላም ሌላም ነገሮች ከግምት ውስጥ በገባበት ሁኔታ ሲሰራ ነው የተሻለ የሚሆነው። እና ከዛ ሲያልፍ ደግሞ መንገዶቻችን ራሱ የእግረኛ መንገዶቻችን ለእግረኛ የተመቹ ናቸው ወይ? አሁን ሰው ከተሽከርካሪ ጋር አብሮ የሚጋፋው የእግረኛ መንገድ ምቹ ካለመሆኑ ጋር በተያያዘ ነው። አሁን እንደውም የኮሪደር ልማቱ ብዙዎቹን ምላሽ ይሰጣቸዋል ብለን ተስፋ እናደርጋለን። መሀል መንገድ ላይ ዛፍ ይተከላል። አይነ ስውራን የሚጓዙበት ቦታ ላይ ተቆፍሮ ሌላ ነገር ይደረጋል። አሁን በከተማ አስተዳደር ውበትና መናፈሻ ምናምን በሚባሉ ተቋማት መሀል የእግረኛ መተላለፊያ መንገድ ላይ የሆኑ ነገር ይቆፈርና ይህ እነዚህ የዲሽ ቱቦዎች ፍሳሽ ማስወገጃውን መሀል ላይ ይደረግና እሱ ላይ ችግኝ ይተከላል። ከዛ አይነ ስውራን እየመጡ ይጋጫሉ። ሌላም ሌላም አካላት ብዙ ጉዳት የሚደርስባቸው ሁኔታዎች እንዳሉ እንመለከታለን። እና ይህ ራሱ ከ coverage አንጻርና መንገዶቻችን ራሱ በአግባቡ ከመስራትና ለታለመለት ዓላማ እንዲውል ከማድረግ አንጻር ያለንበት ሁኔታ ራሱ ምን እንደሚመስለው ዶክተር?
ከተሞቻችንን ለማዘመን እየተሰራ ያለው approach multi pronged approach የሚል ሀሳብ አለ። Multi pronged approach ምንድን ነው? አንደኛ smart የሆነ ከተማ መፍጠር ይኖርብናል። Smart የምለውን በኋላ እመጣበታለሁ። ሁለተኛ ደግሞ inclusive street design የሚለው ሀሳብ ማምጣት አለበት። ምን ማለት ነው? ቅድም አካል ጉዳተኛውን፣ አይነ ስውር ሊሆን ይችላል፣ በዊልቸር የሚሄድ ሊሆን ይችላል። ሁሉንም አቃፊ የሆነ፣ አካታች የሆነ የከተማ አካባቢ መፈጠር መቻል አለበት። ያ ካልሆነ ትክክል አይደለም። ስለዚህ ሁሉንም ማህበረሰብ፣ ማንም ሰው በህይወት ዘመኑ አካል ጉዳተኛ ወይም የማይችልበት ጊዜ ይኖራል። 100% ነው።
ዋስትና የለንም ማናችንም።
አዎ፣ 1888 ላይ በወጣው declaration፣ በ United Nation declaration ላይ ምን ይላል? ማንም ሰው የሆነ ጊዜ አካል የማይችልበት ወይም አካል ጉዳተኛ የሚሆንበት ጊዜ ይኖራል ይላል። ለዚህ የተዘጋጀ ከተማ መፈጠር አለበት ይላል። Proactive የሆነ built environment ወይንም ከተማ አካባቢ መፈጠር አለበት ይላል። ስለዚህ ከዚህ አኳያ ከተሞቻችን የተዘጋጁ ናቸው ወይ? አንዳንድ ቦታ ላይ ነካ፣ አንዳንድ ጊዜ ነካ ያደርጋል። እግረኛ አይነ ስውሩ የሚሄድበትን strip፣ ቢጫ strip ትፈጥራለህ። አንዳንድ ቦታ ላይ አይኖርም። ወጣ ገባ ነው። ስለዚህ ወጥ የሆነ ሁሉንም ማህበረሰብ የሚያቅፍ ከተማ፣ ትራፊኩ ወይም እንቅስቃሴው የተሳለጠ አካባቢ ከመፍጠር አኳያ በዚህ ላይ መሰራት አለበት። Coverage ኡ እንግዲህ በመዋቅራዊ ፕላናችን ከ40 እስከ 60% ለእግረኛ፣ ከመሀል ከተማ እስከ ዳር ድረስ ልዩነት አለ። መሀል ከተማ ላይ ከ50 እስከ 60% ቢሆን ለእግረኛ ወዳጅ የሆነ ወይም እግረኛ መር የሆነ እንዲሆን ቢባል፣ መካከለኛው አካባቢ እስከ 40 እስከ 30%፣ ወደ ዳር ሲሄድ ደግሞ በመጠኑ እየቀነሰ ይሄዳል ማለት ነው። Mobility ውና የህዝብ ቁጥሩ የሚበዛው መሀል ከተማ ነውና እንዲሁም ደግሞ የአገልግሎቶች መታጨቅ ህዝብ የሚበዛው መሀል ከተማ ስለሆነ ከዛ አኳያ መዋቅራዊ ፕላኑ የእግረኛን ለምሳሌ ከብሔራዊ ቲያትር ወደ ቸርችል ጎዳና እስከ ላይ ድረስ ቸርችል አቨኑ እንዳለ ቢታይ ለእግረኛ ሰፋ ያለ እድል ይሰጣል። ሌላም ጋር አሁን እየተሰራ ያለው ለምሳሌ ከ4 ኪሎ እስከ ዲያስፖራ አደባባይ በቀበና አድርጎ አሁን ለእግረኛ ሰፊ እድል ለመስጠት ኮሪደር ልማት እየተሰራ ነው። ከአየር መንገድ ከኤርፖርት እስከ መገናኛ ድረስ በዛው መልኩ፣ ከመገናኛ እስከ ሲኤምሲ እስከ አያት ድረስ በዛው መልኩ 70 ሜትር ስፋት ለእግረኛ ሰፊ እድል የሚሰጥ እየመጣ ነው ያለው። ስለዚህ ምንድነው እሱ ቀደም ሲል የነበረው የከተማው እንትኑ አካታች ነው ወይ፣ ደረጃውን የጠበቀ ነው ወይ፣ coverage ኡስ እንዴት ነው የሚለው ከደረጃው በታች ነው፣ sub standard ነው። ስለዚህ አሁን ያለው ቢያንስ ቢያንስ በዋና ዋና መንገዶች ላይ ከ40 እስከ 60% ሽፋን ያለው ለእግረኛ እድል የሚሰጥ፣ የትራፊክ አደጋን የሚቀንስ፣ ራሱ ለእግረኛ የተመቻ አካባቢ ፈጠርን ማለት የትራፊክ አደጋው ቀነሰ ማለት ነው። ቅድም ሕግ ጥሶ የሚቀጣውና እንደተጠበቀ ሆነው environment ኡን የተመቻቸ አድርገን ከፈጠርን ራሱ ትራፊክ አደጋው የቀነሰ ነው። በአዲስ አበባ ምናልባት እና አቶ መሐመድ ባጠኑት ወይም በእነሱ እኔም የሚሰማው በቀን ቢያንስ አንድ ሰው ይሞታል ይላሉ በትራፊክ አደጋ እግረኛ፣ በወር 30 ሰው። ይሄ በጣም አደገኛ ነው እና በጣም ብዙ አደጋ አለ ከሚባሉት ሀገሮች አንዱ ነው ማለት ነው፣ በተለይ አዲስ አበባ። ስለዚህ ከዚህ አኳያ እግረኛ ወዳጅ የሆነ ከተማ መፍጠር፣ ዘመኑን የዋጅ እሱን ደግሞ ዘመናዊ ማድረግ፣ smart ማድረግ ይጠበቅበታል። ስለዚህ ከሽፋን አንጻር መዋቅራዊ ፕላኑም ራሱ አሁን 10ኛው ፕላን እድሉን ሰጥቷል። በአዲስ መልክ ደግሞ ያንን retrofitting ይባላል። አሁን እየተደረገ ያለው እንቅስቃሴ በመዋቅራዊ ፕላን የሌለው ተጨማሪ ማስተካከያ እየተደረገ ለእግረኛ ሰፊ እድል የሚፈጥር ኮሪደሮችንም እየፈጠርን እንገኛለን ማለት ነው። ይሄኛው ማስተካከያ ወይም retrofitting በሚባል ያለውን ክፍተት gap ኡን በጥናት በምርምር ቅድም አንተም እንዳልከው ለመሸፈን እየተደረገ ያለ ስራ አለ። ስለዚህ ከዚያ አኳያ አዲስ አበባ ምናልባት ከተወሰኑ ዓመታት በኋላ እፎይ ብለን አደጋ አይከሰትም ብለን የምንልበት ከተማ ዜሮ ወደ ዜሮ እንዲጠጋ የምናደርግበት መሰረተ ልማት እየተዘረጋ ያለበት ሁኔታ ነው ያለውና ከተማ በፕላን መመራት አለበት። የፕላኑ ትልቁ component ደግሞ mobility የምንለው መንገድ ድርና ማግ ነው። በዛ ላይ የሚሄደው ደግሞ እንቅስቃሴ ነው። ቅድም እንደነገርኩት flow into tube በቂ መሰረተ ልማትና ደረጃውን የጠበቀ ስርዓት የያዘ አውቶሞቢሉ በራሱ፣ ባሱ በራሱ፣ ሁሉም በራሱ፣ እንደገና buffer አድርጎ green strip፣ እንደገና ሳይክል በራሱ የሚነዳበት በስርዓት የሚመራ፣ እሱን ደግሞ በቴክኖሎጂ በማገዝ smart የሆነ ከተማ ከፈጠርን ሁላችንም የምንንቀሳቀስበትን እድል እናውቃለን ማለት ነው። ምናልባት ወደፊት በ navigation map ሰው በደቂቃዎች ባሰበው ሰዓት የሚፈልግበትን የሚደርስበት ጊዜ ይመጣል ማለት ነው። አሁን ባለው ነባራዊ ሁኔታ ይሄ ችግር በመኖሩ ምክንያት ከተማ ውስጥ አቅደ መንቀሳቀስም አትችልም። አንደኛ አቅደ መንቀሳቀስ አለመቻል ወደ አደጋም ያመራል። ስለዚህ ውስብስብ የሆነ የተወሳሰበ ከተማ እንዳይኖር ከተማ ሰሩም እየሰራ ያለው፣ ሚዲያው እየሰራ ያለው፣ የትራፊክ management፣ ሁሉም ባለድርሻ አካላት በጋራ ከሰሩ፣ በጋራ synergy ፈጥረው መስተጋብር ፈጥረው ከሰሩ አዲስ አበባ ምናልባት ቅድም diplomatic mission፣ የአፍሪካ ህብረት፣ የ United Nation Economic Commission Center አሁን ያለው አይመጥናትም፣ ደረጃውንም ያልጠበቀ ነው። ስለዚህ ያንን ለማድረግ commitment ሁሉም አካላት ሊሰሩ ይገባል የሚል ሀሳብም ለመሰንዘር ነው። አመሰግናለሁ።
ጥሩ ነው ዶክተር፣ ጥሩ ሀሳብ ነው ያነሱት። አቶ ተመስገን ወደ እርሱ ደግሞ ልምጣና አሁን ብዙ ሀገራት ስናይ አሽከርካሪና እግረኛ የማይታይባቸው ብዙ ሀገራት ነው ያሉት። እግረኛው ከተሽከርካሪ ጋር ብዙ አይገናኝም። አሁን mass transport ን ባቡር ምንበል ground ላይ ዜጎች ይወርዳሉ ወይም በ ground ዜጎች እንዲሄዱ ይደረጋል። ከተሽከርካሪ ከላይ የሚሄድ ከሆነም እንደዚሁ በተቃራኒ መልኩ ብቻ የሚሆንበት ሁኔታዎች እንዳሉ እናያለን። አሁን እኛ ግን እየሰራን ያለናቸው ስራዎች አሁን ቅድም ዶክተርም እንዳነሱት ዋና ዋና የከተማው የተባሉ መንገዶችን የማስፋት ስራዎች እየተሰራ ነው። እሱ ደግሞ ለ walkway ም ማንም ሰው በእግሩ ቢንቀሳቀስ፣ በሳይክል ቢንቀሳቀስ እንዲሁ የጤና ፖሊሲንም ከማገዝ አንጻርም የራሱ የሆነ ሚና ያለው፣ ህብረተሰቡን ጤንነቱን እንዲጠብቅም በቂ እንቅስቃሴ ማድረግ እንዳለበትም ይሰማናል። ከዛ ሲያልፍ የ10 ደቂቃ መንገድ ለመሄድ 2 ሰዓት ባስ የሚጠብቀውም የከተማችን ማህበረሰብ እሱም በተሻለ ሁኔታ ተንቀሳቅሶ በፈለገበት ቦታ ላይ በጊዜ አለባበሱን አሳምሮ መድረስ የሚችልበት ሁኔታዎችን ሊፈጥር ይችላል ብለን እናስባለን። ይሄ ኮሪደር ልማቱን ጨምሮ ሌሎችም አሁን በዚህ በመንገዶቻችን ላይ እየተሰሩ ያሉ ስራዎች ግን አሁን ያለው ስራ ብቻ፣ አሁን እየተሰሩ ያሉ ስራዎች ብቻ ዛሬ ባነሳነው ሀሳብ ላይ እግረኞችን በመንገድ ደህንነት አደጋ ከመጠበቅ አንጻር አሁን ቅድም የተነሱ አካባቢዎችን እንኳን ስናያቸው ተሽከርካሪንና እግረኛን በመሀል አደጋ ቢደርስ እንኳን ያንን ገድቦ ወይም በፍጥነት የመጣውን ተሽከርካሪ ገድቦ ወደ እግረኞች እንዳይመጡ እየተሰሩ ያሉ ስራዎችን ብዙ አላየውም። በአንዳንድ አካባቢዎች ላይ ከዚህ በፊት የነበሩ ነገሮች እንዳሉ እናያለን። ቢጫ ተሽከርካሪ ተሽከርካሪውን አሽከርክረው ወደዛ ከመጣበት ቦታ divert የማድረግ አይነት ነገሮችና እግረኞችን ለመጠበቅ በሚደረገው ጥረት ላይ የራሱ የሆነ ሚና አለው። ሌሎች ሀገራት ላይም የሚጠቀሙት ነገር አለ። ተሽከርካሪዎቹ ሲመጡ ወይ በፍጥነት ሊመጣ ይችላል። ጠጥቶ ማሽከርከር ያው የከተማችን ትልቁ ስጋት ነው። በዚህ ሁኔታ ህብረተሰቡን እንጠብቀው ካልን ዛሬ እኛ ባለን resource እና ባለን ከተማ ዛሬ ደግሞ በጀመርነው የኮሪደር ልማትንም ጨምሮ ምን አይነት ስራዎች እንደው ብንከተል ትላንት ሌሎች ሀገራት የነበሩበት ችግር የእኛንም ችግር በዛ ሁኔታ ፈተን መሄድ እንችላለን ብለው ያስባሉ?
እሺ፣ አመሰግናለሁ። ያው በዓለም ላይ በተለይ ደግሞ በታዳጊ ሀገራት ላይ አሁን ከፍተኛ የሆነ የተሽከርካሪ እድገትና ከፍተኛ የሆነ የህዝብ እድገት አለ። እንግዲህ ለስራም ለትምህርትም ለተለያየ አላማ ሰው ከገጠር ወደ ከተማ ይገባል። ይሄ የሁለቱ እድገት ደግሞ ማን ላይ ነው ጫናው? እሱን የሚሸከም መሰረተ ልማት ይፈልጋል። በተለይ ደግሞ ደህንነቱን የሚጠብቅ መሆን መቻል አለበት። እነዚህ ሁለቱ አልጣጣም ሲሉ ነው ወደ አደጋ፣ ወደ congestion፣ ወደ pollution ወደምንለው ችግሮች የሚያመራን ማለት ነው። ስለዚህ አንዱ aspect የዚህ የእግረኞች የመንገድ ደህንነት ሊሰፍን የሚችለው እነዚህ ከፍተኛ የሆነ የትራፊክ ፍሰትን መሸከም የሚችል መሰረተ ልማት ሲኖረን ነው። በዓለም ላይ በተለይ በታዳጊ ሀገራት ከ400 ሺህ በላይ እግረኞች በየአመቱ ይሞታሉ። ከዚህ ውስጥ ከ90% በላይ የሚሆኑት ታዳጊ ሀገራት ላይ እኛን ኢትዮጵያን ጨምሮ ማለት ነው። በተለይ ደግሞ በጣም ከፍተኛ ቁጥር የሚወስደው ከተሞች ላይ ነው። አሁን ከ80 በላይ ነው እያልን እንናገራለን። የትራፊክ አደጋ ተጠቂዎች ውስጥ ከ80 በላይ እግረኛ ነው። አሁን ኢትዮጵያ ውስጥ ወደ ከከተማ ስንወጣ ደግሞ ቁጥሩ እየቀነሰ ነው የሚሄደው። ከተማ ላይ እግረኞች የበለጠ ተጋላጭ ናቸው። ተጋላጭ እንዲሆኑ ያደረጋቸው ደግሞ አንዱ ምቹና ሳቢ መሰረተ ልማት ስለሌለ እግረኞች ከተሽከርካሪ ጋር እየተጋፉ የሚሄዱበትና የሚሰሩት መሰረተ ልማቶች ደግሞ ብዙ ጊዜ የተሽከርካሪውን ፍሰት የሚደግፉ ወይም mobility ውን support የሚያደርጉ ነው እንጂ የእግረኛውን safety የሚጠብቁ አይደሉም። ስለዚህ በዛ ምክንያት አደጋዎች ይከሰታሉ። አሁን አዲስ አበባ ላይ ስናይ የተለያዩ ጥናቶች ተደርገዋል። 10% የሚሆን የ mobility demand አለ ወይም ደግሞ እንቅስቃሴ በየአመቱ ማለት ነው። በ10% ያድጋል። የመኪና ፍላጎት ወይም ደግሞ የ car ownership ደግሞ 13.5% ነው። የእነዚህ የሁለቱ እድገት የሚሸከመው የመሰረተ ልማት እድገት በየአመቱ የመንገድ የ road network coverage ደግሞ 4.1 ነው። ያ ማለት 4.1ዱ የ13.5%ቱን እድገት ይሸከማል ማለት። ያ ማለት ሁለቱ አሁን vary ያደርጋል። ሁለቱ እኩል ነው ማደግ መቻል ያለበት። ይህንን ችግር ለመፍታት ነው አሁን የሚሰሩ መሰረተ ልማቶች የእግረኛን፣ ቅድም ዶክተር ሲጠቅሰው እንደነበረ፣ እግረኛን hold የሚያደርጉ፣ ምቹ የሆኑ፣ የእግረኛውን የመንገድ ደህንነት የሚጠብቁ መሆን መቻል አለባቸው። እሱን ስናደርግ ነው 88%ቱ የከተማ መንገድ mobility ን support ያደርጋል ማለት ለተሽከርካሪ ቅድሚያ ይሰጣል፣ እግረኛን ignore ያደረገ ነው ማለት ነው። ማለት ደግሞ ለትራፊክ አደጋ በዛው ልክ ተጋላጭ እያደረገን ይሄዳል። ስለዚህ የእግረኛ መንገዶቻችን አሁን ብዙ የተጀመሩ መልካም ጅምሮች አሉ። ያው ከዚህ በፊት የተለዩ ኮሪደሮችም ነበሩ። የነሱ ሰፍቶ አሁን ደግሞ ሌሎች አዳዲስ ኮሪደሮች ተስፋፍቶ እየተሰራ ነው ያለው። አዲስ አበባ ውስጥ 63% የሚሆኑ የእግረኛ መንገድ የላቸውም መንገዶች የሚለው 63%።
ስንት percent?
አሁን የመኖር አለመኖሩ ነው እየተነጋገርን ያለ ነው። እያላቸውም ደግሞ ምቹ ሳቢ የሆነ safety ውን የጠበቀ ደግሞ በቂ ምልክትና ማመለከቻ የሌላቸው፣ በቂ crossing site የሌላቸው፣ overpass underpass የምንለው ማለት ነው። ለምሳሌ የተወሰኑ የአዲስ አበባ peak hour ላይ ብንወስድ፣ መገናኛን ብንወስድ፣ ለምሳሌ ሜክሲኮን ብንወስድ እጅግ በጣም ከፍተኛ የሆነ የህዝብ ቁጥር፣ እጅግ በጣም ደግሞ አነስተኛ የሆነ የእግረኛ መንገድ facility ነው ያለው። መሸከም አይችልም። ሰው አሁን እግረኛ መንገዱ አልበቃው ብሎ ተርፎ ነው ከመኪኖች ጋር እኩል የሚጋፋው እና እዛ ላይ ያለውንም ማየት እንደ እንትን ማየት እንችላለን። እና ይሄ የሚያሳየው ምንድን ነው? ያለን በከተማችን ያለ የመንገድ መሰረተ ልማት በተለይ ደግሞ ለእግረኞች ያለው መሰረተ ልማት እጅግ ዝቅተኛ በመሆኑ ያው indirectly እግረኞቻችን ወይም የመንገድ ተጠቃሚዎች ለአደጋ ይጋለጣሉ ማለት ነው። ስለዚህ የእግረኛ ያላቸው መንገዶች መኖራቸው ብቻ ሳይሆን ለተለያዩ ዓላማዎች መዋላቸው ደግሞ ሌላው ድርብ ችግር ነው። ለምሳሌ
እንመጣለን፣ እነሱ ላይ እንመጣለን። አሁን ያሉ ችግሮች ላይ በደንብ ከተወያየን በኋላ ላይ መፍትሄዎቹንና እንዲሁም ችግሮቹን ደግሞ በስፋት የምናነሳበት ሁኔታዎች ይኖራሉ። እሱን ያዙልኝ።
Okay፣ ችግር
አቶ መሀመድ ወደ እርስዎ ልመጣ ነው። አሁን ቅድም ከተነሳው ጋር በተያያዘ እርስዎም እንዳነሱልኝ 777 እግረኞች በ11ዱም ቅርንጫፍ፣ 333 ደግሞ በለሚኩራ ቅርንጫፍ ቅጣት እንደደረሰባቸው እግረኞች የተነሳበት ሁኔታዎች አሉ። በከተማችን ደግሞ ስናይ 63% የእግረኞች መተላለፊያ መንገድ አለመኖርና ሌሎችም ደግሞ ቢኖሩም በተሻለ ሁኔታ ያለመኖራቸው፣ ሌላ በቂ ምልክትና ማመልከቻ የሌላቸው መንገዶች እንዳሉ ነው አሁን በባለሙያዎች እየተነሳ ያለውም። ሌላ የእግረኛ አጠቃቀም የወጣ የቅጣት ማስፈጸሚያም አለ፣ 693 2013 የወጣ፣ ከዛ ጊዜ ጀምሮ እስካሁን ድረስ እየተሰራ ያለበት ሁኔታዎች እንዳሉ እናውቃለን። ለእግረኛ መለያ አጥር መኖር እንዳለበት፣ ለእግረኛ ምቹ መንቀሳቀሻ ስፍራ መኖር እንዳለበት፣ ለእግረኛ መንገዶች አጠቃቀምም ስርዓት መሻሻል እንዳለበት በግልጽ እዛ ላይ የተቀመጡ ነገሮች አሉ። አሁን ግን ወደ ቅጣቱ ራሱ በዚህ ወቅት ላይ ለምን እንደተገባ አናቅም የሚሉ የህብረተሰብ ክፍሎች አሉ። ከዛ ሲያልፍ አሁን ከተማዋ እርስዎ ያሉበት ክፍለ ከተማ ለሚኩራ የኮሪደር ልማት እንኳ አላውቅም፣ ግን ብዙ ከተማችን አዲስ አበባዎች የአዲስ አበባ አካባቢዎች የእግረኛ መተላለፊያ መንገዶች የፈራረሱበት ሁኔታዎች እና አሁንም ሰውና ተሽከርካሪ እኩል እየተከፋፋ እየተገጫጨ የሚሄድበት ሁኔታዎች ናቸው ያሉት። በዚህ ደንብ ላይ የተቀመጠው ምንድነው? ተገቢ ጥንቃቄ ሳያደርግ መንገድ ያቋረጠ፣ ለተሽከርካሪ የተፈቀደ መንገድ ላይ ያለ በቂ ምክንያት የቆመ ወይም የተጓዘ፣ ለእግረኛ መንገድ በሌለበት መንገድ ላይ ቀኝ ጠርዙን ይዞ የተጓዘ፣ ለእግረኛ መንገድ ተብሎ የተከለለ መንገድ ውጪ የተጓዘ ይላል። እነዚህ ሁሉ የ40 ብር ቅጣት እንደተቀመጠ ነው በደንቡ ላይ የሚገልጸው 6 39 2013 የወጣው ላይ ማለት ነው። እና አሁን በእነዚህ ሁሉ ችግር ላይ ባለበት ሁኔታ ላይ ከተማዋ ላይ በዚህ ወቅት ላይ ወደ ቅጣት ራሱ መግባት ለምን የተፈለገው? ለምን የወጣ ህግ አለ።
ግን እሱም ማስፈጸሚያ አዋጅ ራሱ ረጅም ጊዜ እንዳልወጣለት ነበር የማውቀው እና አሁን እሱ ወጥቶለት ነው እየተሰራበት ያለው ወይስ ምንድን ነው? አሁን ለሚኩራ ጀመረው አሁን 11 ክፍለ ከተማ ላይ እየተሰራበት ነው የሚል ነገር ስላነሱልኝ በዚህ ወቅት ላይ ራሱ ስራ እንዲሰራ የተፈለገበት ሁኔታ ምንድን ነው የሚለውን ሀሳብ እስኪ እናንሳ።
ህጎቹ በዋናነት 395 2009 ነው የምናየው ደንብ ነው። የሚኒስትሮች ምክር ቤት ነው ጸድቆ ተግባራዊ የሆነው። ስለዚህ ከ2009 ጀምሮ ተግባራዊ የሆነ ያለ የመጀመሪያው ህግ ነው። መጀመሪያ 208 ነበር። እሱን ማሻሻያ ተደርጎ ነው 395 2009 ተግባራዊ የሆነው እና ይሄ ህግ አሽከርካሪዎችን እየቀጣ መተናል እስከዛሬም ማለት ነው። ከምልክት ጋር ተያይዞ ከፍሰት ጋር
ግን የአሰራር ደንብ አለው። አሁን 395 ሆነ
አብሮ ነው ያለው ይሄ ህግ የእግረኞች አብሮ ነው ያለው አንቀጽ 55 እና ተከታዮቹ ላይ እግረኞችን በተመለከተ አሁን ቅድም የጠቀስካቸው
እኮ ማስፈጸሚያ ደንብ ወጥቶለታል። መቼ?
693 ያልከው ቅድም ትራንስፖርትና ሎጂስቲክስ ሚኒስቴር ያወጣዋል።
አሁን ቅርብ ጊዜ።
አዎ። ስለዚህ ቀጥታም በዚህ ህግ መቅጣት ይቻላል። ህጉ ላይ ተቀምጧል። ልክ አሽከርካሪው እንደምንቀጣ ሁሉ ይሄን እግረኛውንም በዚሁ ህግ መሰረት 40 ብር እስከ 80 ብር ባለው range ቅድም ያነበብካቸው ህጎች 395 ላይ በቀጥታ የተቀመጡ ስለሆኑ ቀጥታ ተግባራዊ የሚደረጉ ናቸው። ሌላ ማስፈጸሚያ እንትንም አያስፈልጋቸውም ማለት ነው። ስለዚህ እሱን ነው አሁን እየተገበርን ያለ ነው። እስከ ዛሬ እንደተባለው ተግባራዊ ያልሆነበት የራሱ ምክንያት አለ። መጀመሪያ እንደኛ ተቋም ተግባራዊ ከምናደርግ ረጅም ጊዜ የግንዛቤ መስጠት ስራ ነው የሰራነው።
ህብረተሰቡ ላይ
እየወረድ የግንዛቤ ማስጨበጫ ዳይሬክቶሬትም አለው በማዕከል ደረጃ፣ በቅርንጫፍ ደረጃ ደግሞ እኛ የምንመራው ቡድን አለው። የግንዛቤና አቅም ግንባታ ቡድን የሚባል አዎ፣ በክፍለ ከተማ ደረጃ
በእርስዎ ክፍለ ከተማ ማለት ነው። ስለዚህ አሰራሩም የተጀመረው ከዛ ክፍለ ከተማ ነው።
ከክፍለ ከተማው በዛ።
ታዲያ ሁሉም 11ዱም ክፍለ ከተማ 11ዱም አካባቢዎች ላይ ለምንድን ነው የአሰራር የወረደው? እናንተ የግንዛቤ ማስጨበጫ ቀድማችሁ ሰርታችሁ ነው ወደ ስራ የገባችሁት እና ሌሎች አካባቢዎች ላይ ደግሞ የግንዛቤ ማስጨበጫ ባልተሰራበት ሁኔታ ወደ ቁጥጥር ሲገባ ችግር አይፈጥርም ወይ? አሁን ቅድም እንዳልኩት ነው ከተማዋ በመልሶ ያው እንደ አዲስ ተጠፍጥፋ እየተሰራች ነች ከተማ ያለችው እና የተሻሉ ነገሮችንም እናያለን ብለን ተስፋ እናደርጋለን። ያው ብዙ ማህበረሰብም ተጎድተዋል ከተለያዩ አካባቢዎች ላይ ሲነሳ ግን ከሀገር ግን ስለማይበልጥ እያንዳንዱ ነገር ህብረተሰቡም ደስተኛ ሆኖ ያለውን ነገር ተቀብሎ በተሰጠው ቤት በተሰጠው የንግድ ቤቱ ፈርሶበትም ሌላም አካባቢ ሂዶም የመስራት አይነት ነገሮች እያየን ያለ ነው እና ይሄ ደግሞ የሚያሳየው ነገር ከኔ ኑሮ ከኔ ህይወት አገሬ ላይ ከተማ ላይ የሚመጣው ነገር የተሻለ እንዲሆን እፈልጋለሁ የሚል ማህበረሰብንም ጭምር ተፈጥሮ ነው ይሄ ነገር እየሆነ ያለውና በፍጥነትም እየተሰራ ያለ ነው። 24 ሰዓት እየተሰራ ያለበት ሁኔታዎች አሉ። ግን ይሄን ነገር ያገናዘበ ነው ወይ? አሁን ብዙ ክፍለ ከተማዎች ላይ የእግረኛ መተላለፊያ መንገድ የለም። አሁን እና እንዴትስ ነው አሁን ቅድም በመግቢያችን ለማንሳት እንደሞከሩት በእርሶ ክፍለ ከተማ ላይ የኮሪደር ልማቱ የት ድረስ ሲንከው ይኖር አይኖር አላውቅም፣ እኔ ብዙ መረጃ የለኝም። እና ግን ሌሎቹ አካባቢዎች ላይ ችግር ስላለ እንዴት ነው እየተፈጸመ ያለው? አንዳንድ አሰራሮች ሲጀመሩ እንደ አዲስ ህብረተሰቡና በአስፈጻሚው አካል አካባቢ አለመግባባቶች እንዳይፈጠሩም ያው እሱንም እያጠራችሁ መሄድ ስላለባቸው ነው። ይቀጥሉ።
ምንድነው ያው የግንዛቤ ስራ በባህሪው በቅርብ የተጀመረ አይደለም፣ ረጅም ጊዜ ነው። የኛ ተቋም ከተቋቋመበት እለት ጀምሮ 2007 ጀምሮ የግንዛቤ መስጠት ፕሮግራም አጠቃላይ በከተማ ደረጃ ሲሰጥ ነው የቆየው።
9 ዓመት ሆኖ ትራፊክ ማኔጅመንት?
አዎ፣ ከዛ ቆይቷል።
የዛኔ ሲመሰረት አስታውሳለሁ።
ስለዚህ
ከቲፒኤም የወጣው ሲመሰረት አዲስ አበባ ላይ የሚደርሱ አደጋዎችን 50% ቀንሳል በ5 ዓመት ተብሎ ነበር የተቋቋመው ተቋም። ይቀጥሉ።
የግንዛቤ መስጠት ስራው በቃ እንደቀጠለ ነው ከማዕከል ከዋና መስሪያ ቤት ጀምሮ። ከዛ በኋላ ደግሞ መዋቅሩ ሲሰፋ ወደ 11 ቅርንጫፍ ሲሰፋ ሁሉም በቅርንጫፍ ደረጃ ተዋቅሯል በቡድን የግንዛቤ መስጠት ስራው። ስለዚህ ትናንትና የተጀመረ ስራ አይደለም። የግንዛቤ መስጠት ስራ በጣም ረጅም ጊዜ የፈጀ የግንዛቤ መስጠት ስራ ተሰርቷል። ህዝብ በሚበዛባቸው አካባቢዎች ቅድም እንዳነሳችሁት መገናኛ አካባቢ ብንወስድ፣ ወደ ጎሮ አካባቢ ብንወስድ፣ ሜክሲኮ አካባቢ ብንወስድ በየ branch ኡ ሁሉም ቅርንጫፍ ባለበት የግንዛቤ መስጠት ስራ በተለያየ መንገድ ይሰጣል። በማስታወቂያ በቴሌቪዥን ይሰጣል፣ በብሮሸር ይሰጣል፣ በትምህርት ቤቶች እንሰጣለን፣ ስልጠና እንሰጣለን። የተለያዩ የግንዛቤ ማስጨበጫ ስራዎች በሰፊው ሰጥቷል የኛ ተቋምና አንዱም ከሚኮራባቸው ስራዎች አንዱ የግንዛቤ መስጠት ስራው በጣም በሰፊው ተሰርቷል ነው። በተመሳሳይ እግረኞችን በተመለከተ ቅጣቱ ያው መጀመሪያ ግንዛቤ እንሰጣለን። ለማስፈጸም ደግሞ ችግሮች ነበሩ። ራሱን የቻለ ችግሮች እንዳልከው ቅድም እንዳነሳችሁት ዶክተር አንስቶታል። የመሰረተ ልማት እጥረቶች አሉ በዋናነት እሱ አንዱ መሰናክል ነው። እኛ መደላድሉን ፈጥረን በዛ አግባብ አመቻችተንለት ያንን ህግ ሳያከብር ሲቀር ነው ሰውን ስንቀጣው ተአማኒነት የሚኖረው ተግባራዊነቱም በዛ በህብረተሰቡ ተቀባይነት የሚኖረው እና ከዛ አንጻር ቅድም እንዳልኩት በተመረጡ ቦታዎች ናቸው። በተመረጡ ቦታዎች በእኛ ቅርንጫፍ ተጀመረ እንጂ ሁሉም ቅርንጫፍ የግንዛቤ መስጠት ስራውንም የቁጥጥር ስራውንም የመቅጣት ስራውንም እየሰራ ነው ያለው በሂደት ማለት ነው። ስለዚህ ይሄ ተቀናጅቶ በጋራ የመስራት ልክ አሽከርካሪው እንደምንቀጣ ሁሉ እግረኛውንም በተመሳሳይ ቅጣት እንዳለ አውቆ ተጠንቅቆ ከአደጋ እንዲድን ነው። አሁን ሪፖርቱን ብንወስድ ለምሳሌ አሁን የባለፈው በጀት ዓመት ላይ አሁን የያዝነው 9 ወር ላይ ሪፖርት ቀርቦ ነበር። የመንገድ ደህንነት ሪፖርት ላይ ዋና ዳይሬክተራችን አቅርበው ነበር እና ይህ ተቋሙ ዋና ዳይሬክተራችን ሲያቀርቡ ወደ 286 አካባቢ ሰው ነው የሞተው። አብዛኛው በዚህ ዓመት በ9 ወር እቅድ ሪፖርቱ ላይ ማለት ነው ሲታይ አብዛኛው ምንድነው ከሟቾች ውስጥ እግረኛ ናቸው።
በ9 ወር።
ይሄ ምንድን ነው የሚያሳየን? እግረኛው ላይ የተሻለ ስራ ብንሰራ ለውጥ ማምጣት እንችላለን፣ መቀየር እንችላለን። ግንዛቤ መስጠት ስራው በተጨማሪም የቅጣት እርምጃው ህጉ ላይ የተቀመጠው መተግበር መቻል አለብን። At least ከግንዛቤው ወጥተን ደግሞ ተግባራዊ እርምጃ ስንወስድባቸው ማህበረሰባችን ጥንቃቄ እያደረገ ቅጣት እንደሚቀጣም አስቦ ጥንቃቄ አድርጎ ይሄ የሚሞተውን የህዝብ ቁጥር በተለይ ወጣቱ ነው እየሞተ ያለው እና ይሄን ከአደጋ ማዳን እንችላለን፣ መቀነስ እንችላለን የሚል ነገር ስላለ ከባለፈውም አመት ሲታይ በ9 ሰው ነው ቀንሶ የተገኘው። ያው ስራዎች እየተሰሩ ነው። የአንድ ህይወት by the way ማዳን ቀላል አይደለም። የአንድ ሰው ህይወት ማዳን ማለት ነው። የእኛ ስራ አለበት የማህበረሰቡ አጠቃላይ የሚዲያውን የእናንተንም ጨምሮ ይሄ አንድ ሰው በማዳን ሚና ላይ የሁሉም አካላት አስተዋጽኦ ስላለ አጠናክረን ነው መቀጠል መቻል ያለብን። ገና 9 ሰው አትርፈናል ከባለፈው ዓመት አንጻር ብለን የምንኩራራበት ሳይሆን ለቀጣይ ግን ከዚህ በታች ቀንሰን የተሻለ የመንገድ ትራፊክ አደጋ የማይፈጠርባት ከተማ ሆና ማየት ነው የምፈልገውና ከዛ አንጻር ጥሩ እንቅስቃሴ ነው ያለው። ስለዚህ በሁሉም branch ላይ ተጠናክሮ የቀጠለ ነው የሚሆነው ማለት ነው።
መልካም መልካም፣ እንመጣለን። እሺ፣ ሌላው በእግረኛ መንገድ ላይ በርካታ ነገሮች ነው የምናየው። የጎዳና ላይ ንግድ እናያለን። በአሁኑ ሰዓት ከተማው ላይ ብዙ ቦታዎች ላይ ቁሳቁሶችን ማስቀመጥ እናያለን። ማንኛውም ሁኔታ ለእግረኛ እንቅስቃሴ እንቅፋት የሚሆኑ ነገሮችን በስፋት ያው መመልከት የተለመዱ ነገሮች ናቸው። ብረት ሆነ የግንባታ ተረፈ ምርቶችን እንዲሁ መንገድ ላይ በስፋት እያየን ያለ ነው። አሁንም አንድ የቅጣት እርከኑ ላይ ራሱ የተቀመጠው ገንዘብ አነስተኛ ነው። አሁን ተረፈ ምርቶችን ማስቀመጥ 80 ብር ነው የሚለው። በእግረኛ መሄጃ መንገድ ላይ ንግድ የሚያከናውን ሰው 40 ብር ይቀጣል ነው የሚለው። ተገቢ ጥንቃቄ ሳያደርግ ወይም የጆሮ ማዳመጫ ያደረገ መንገድ ያቋረጠ ሰው 80 ብር ይቀጣል ይላል። ለእግረኛ ክልከላ የተከለከሉ ምልክቶች ያሉበት ባሉበት ቦታ ላይ የሚያቋርጥም ሰው 80 ብር እንዲቀጣ ይላል። በዚህ መሰረት በተራ ቁጥር 1 እስከ 8 ያሉ ጥፋቶች ላይ ተመጣጣኝ የሆኑ ማህበራዊ አገልግሎቶች እንዲሰጡም ይደረጋል ይላል። ይሄ መመሪያ 6/93 ላይ በግልጽ የተቀመጠ ነገር ነው የሚያሳየውና ግን ከዚህ ከቅጣቱ ከገንዘቡ ቅጣት ጎን ለጎን አንዳንዴ የቅጣቱ ማነስም እግረኞችን በፈለጉት ሁኔታ እንዲጓዙ እያደረገ ነው የሚሉ የህብረተሰብ ክፍሎች አሉ። አንዳንዴ ደግሞ ያው የእግረኛ መንገድ አለመኖሩ ነው ይህንን ችግር እያባባሰው የሚሉ ነገሮች አሉ። አንዳንዴ እንደ ከተማም እንደ ሀገርም ስናየው ለተሽከርካሪ መንገድ የሚደረገው ጥንቃቄና ትኩረት በእግረኞች መንገድ ላይ አናይም። መንገድ ተሰራ ይባላል፣ መንገድ ይመረቃል፣ ግን የእግረኞችን ነገር ያላገናዘበ ነው። ቅድም ዶክተርም እንዳነሱት ለአካል ጉዳተኞች የተመቹ መንገዶች የሉንም፣ ላይኖች የሉንም፣ ምልክቶች የሉንም ለአካል ጉዳተኛ ተብሎ የተሰቀሉ እና ይሄን ራሱ ስናይ የተሻለ ሀገርና ከተማ ለመገንባት በሚደረገው ጥረት ላይ የራሱን የሆነ ችግር ሊፈጥር ስለሚችል ከአሁኑ በምንሰራቸው ስራዎች ላይ መካተት ያለባቸው ነገሮች ካሉ እናንሳ ዶክተር።
አመሰግናለሁ። እኔ እንግዲህ በአጠቃላይ ከተማ በህግና ስርዓት መመራት አለበት ስንል ከተማ በፕላን መመራት አለበት። አዲስ አበባ የራሷ ፕላን አላት። ይሄ ፕላን ግን መሬት ነክቶ ማህበረሰቡ፣ ህዝቡ ተጠቃሚ እየሆነ ነው ወይ የሚለውን ልናይ ይገባል። እዛ አካባቢ ያሉ ድክመቶች እናያለን። እሱ ብቻ የፕላን መሬት መርገጥ ወይም አለመተግበር ብቻ ሳይሆን የአሽከርካሪና የእግረኛም ራሱ ባህሪ እዛ አካባቢ ለውጥ መምጣት አለበት። በቂ የሆነ የእግረኛ facility ዎች የተጠና በፕላን በስታንዳርድ
ይህን ማወቅ እንችላለን ዶክተር? Coverage ኡን ብናውቀው ጥሩ ነበር። አዲስ አበባ ያሏት የእግረኛ መንገዶችና የተሽከርካሪ መንገዶች ራሱ ተደራሽነትን ብናውቀው ይሄ ያለን መንገድ አሁን ለምን ያህል ዜጋ እንደሚሆንና ይህን በማስፋፋት አሁንም ዛሬ የሚያወያየን ጉዳይ እግረኞችና ተሽከርካሪን ለያይተን በእግረኞች ላይ የሚደርሰውን አደጋ ለመቀነስ ይመቸናልና እንዴት ስራ ጥናትም ካለ ብናየው ደስ ይለኛል።
ከፕላኑ ላይ ብነግርህ ደስ ይለኛል።
እሺ፣
እንግዲህ እንደየቦታው ይለያያል ብያለሁ። መሀል ከተማ፣ መካከለኛ አካባቢና ዳር በሚለው እናያለን። መሀል ከተማ ላይ ከ50 እስከ 60% ለእግረኛ የሚሰጥ ነው የከተማው የተዘጋጀው ፕላን። እሱ መሬት ላይ በትክክል እየታየ ነው ከተባለ የተወሰኑ አካባቢዎች ላይ ተተግብሮ ታያል። ሁሉም አካባቢ ያለን ሀብት ያለን አቅም ውስን ከመሆኑ ጋር ተያይዞ ፕላኑን ደግሞ በአንድ ጊዜ መተግበር አይቻልም። ፕላኑ እንግዲህ ከጸደቀ 2017 ነው የጸደቀው። 10ኛው ፕላን ክፍተቶቹን በደንብ ያሳየ ነው። እኔም ራሴ የትግበራ ስልጠና ወደ 21 ልጆች ይዤ ወደ ኮሪያ ሄጃለሁ። የአዲስ አበባን አስተዳደር ከ7 ከ6 ዓመት በፊት፣ አዎ ከ7 ዓመት በፊት።
ያው ከ7 ዓመት በፊት ማለት ነው።
ግን ያንን በደንብ ስልጠና ለመስጠት ለትግበራውም የሚደረጉ ውጣ ውረዶች ያው በየጊዜ የሚፈጠሩ እንትኖች ስልጠና ከመስጠትም ከዛም አንጻር ጉድለቶች ቢኖሩም ግን የከተማ አስተዳደሩ በተወሰኑ ዋና ዋና አካባቢዎች ላይ አሁን የኮሪደሩንም ጨምሮ የመተግበር ነገሮች አሉ።
ቅድም መሐመድ እንዳለው፣ ተመስገንም እንዳለው አሁን የ coverage ኡ በፕላኑ ላይ የሚታየውና መሬት ላይ የሚታየው የተለያየ ነው። ከተማ በፕላኑ ላይ ከ50 እስከ 60% መሀል ከተማ፣ መሀል አካባቢ የዋና ከተማ የሚባሉ core የሚባሉ አካባቢዎች አሉ። ዋና የሚባሉት ደግሞ አካባቢዎችን ለመጥቀስ ያህል ለምሳሌ በልደታ ይዘ፣ አብነትን ይዘ፣ በመርካቶ በጎጃም በረንዳ አድርገ፣ በሰባራ ባቡር አድርገ፣ በሰሜን ማዘጋጃ በ6 ኪሎ በአፍንጮ በር አድርገ፣ 4 ኪሎን ይዘ፣ ካሳንቺስን ይዘ፣ ኡራኤልን ይዘ ሄደ ቀጥታ በደንበል ተሻግረ በጨርቆስ አርገ ሜክሲኮን ይዘ ልደታ ላይ ትገጥማለህ። ይሄ መሀል ዋና ከተማ ነው የሚባለው። ሌሎቹ ከዛ ውጭ ያሉት አካባቢዎች intermediate zone ነው የሚባለው። አሁን ወደ ሲኤምሲን መስመር ይዘ ዳር ላይ ከዛ ውጭ አሁን ከጠቀስኳቸው መሀል ላይ የተወሰነ intermediate zone ነው። ከዛ ደግሞ ወደ ዳር ሲኤምሲ ማነው አያትን ይዘ ወደ ዳር ያለው አካባቢ ደግሞ ከዚህ ከጎተራም ወደዛ ዳር አካባቢ ስትሄድ ዳር ከተማ የሚባሉ አካባቢዎች ናቸው። እና መሀሉ ላይ ከ30 እስከ 40% የእግረኛ ምጣኔ coverage አለ። መሀሉ ላይ ከ50 እስከ 60% አለ። ዳር ላይ ደግሞ ከ20 እስከ 30% ለእግረኛ የሚሆን facility provide እንደሚደረግ ፕላኑ ያሳያል። ይህንን እንግዲህ አዲስ አበባ ሰፊ ናት። አዲስ አበባ ዳግም እየለማች ነው በአሁኑ ሰዓት። ምናልባት አሁን ዳግም መልማቷ ትልቅ አጋጣሚ ነው፣ ትልቅ opportunity ነው ተብሎ ይወሰዳል። ለእግረኛ በቂ የሆነ facility፣ በቂ የሆነ ደረጃውን የጠበቀ ለእግረኛ ተኮር የሆነ ልማት በማልማት በተለይ አሁን ደግሞ ያለንበት ዘመንም የእግረኛ ነው። እንደውም automobile dependency መቀነስ እንዳለበት ይናገራል። ከ emission ም አንጻር፣ አጠቃላይ ከአየር ንብረት ጥበቃም አንጻር፣ ያንን ለውጥ ከ mitigate ከማድረግ አንጻር የአውቶሞቢል መቀነስ አለበት፣ ወደ ብዙሃን ማጓጓዣ ነው መቀየር። እንግዲህ green transport ወይም አረንጓዴ ትራንስፖርት ማስፈን አለብን በሚለው አሁን የአዲስ አበባ ውስጥ እየደረገ ያለው ዳግም ልማት ቅድም ያልናቸውን coverage ኦች በተሻሻለ መልኩ በ retrofitting ም በማስተካከያም ይሄንን ነገር በማነጽ ትራፊክ አደጋ የሚቀ አንዳንድ ነገሮች ትራፊክ already አስወግደዋል። አልፎ አልፎ happen ሊያደርግ ይችላል። አልፎ አልፎ በባህሪ ችግር ሊከሰት ይችላል እንጂ almost የትራፊክን ችግር አጀንዳ የማታደርግበት ደረጃ ላይ ደርሷል። እኛ ሀገር ግን ትልቅ አጀንዳ ነው። ስለዚህ ይህንን መቀነስ የምንችለው አንደኛ ከተሞቻችንን በፕላን ስንመራ ያ የፕላን ያደረግነው ነገር መሬት ላይ ህዝቡ ተጠቃሚ እንደሆነ አድርገዋል ወይ፣ ሁሉንም ባካተተ መልኩ ከአካል ጉዳተኛ እስከ ጤነኛ ድረስ። ስለዚህ ከዚህ አኳያ ቅድም የጠቀስኳቸውን ሽፋኖች መሬት ላይ ተተግብሮ ባለን ሀብት ተግብረን ህዝቡ ተጠቃሚ እንዲሆን ከማድረግ አንጻር ልንሰራ ይገባል። አሁን እየተደረገ ያለው እንቅስቃሴ ያንንም መሬት ላይ እንዲያርፍ በማድረግ እግረኛ ተኮር፣ እግረኛ ወዳጅ የሆነ፣ ይሄ ተሽከርካሪን ብዙ የማይጋብዝ፣ አሁን ለምሳሌ ኮሪደር ልማት ማለት መንገድ ማለት ነው። አንዱን ማዕከል ከሌላ ማዕከል የሚያገናኝ፣ በግራና ቀኝ ያለው ልማት ብዙ ህዝብ ተጠቃሚ የሚያደርጉ መሰረተ ልማቶች፣ real estate እንትኖች፣ የስራ እድል ፈጠራዎች የሚመጡበት ነው። ሰው ረዥም ርቀት በመጓዝ ለአደጋም አይጋለጥም ማለት ነው። ስለዚህ ምንድን ነው እዛው እዛው ይኖራል፣ እዛው ይነግዳል። እንግዲህ ሶስት ነገር ነው። ሶስት መሰረታዊ ነገሮችን አንድ ላይም ቢያደርግ ጥሩ ነው። ይሄ ፕላን ሲተገበር አንደኛው distance ነው። ሰው ረዥም ርቀት መጓዝ የለበትም የሚል ነው። እዛው አካባቢ ተጠቃሚ ይሆናል፣ እዛው መስራት፣ እዛው መኖር አለበት የሚል ነው።
Smart city
Smart ወደሚለው። ሁለተኛው D ደግሞ density ነው። በትንሽ ቦታ ብዙ ሰው ይኖራል። በትንሽ ቦታ ብዙ ሰው ይኖራል ማለት ቀላል ነገር አይደለም። Economic efficiency ነው። የመሬት አጠቃቀም efficiency ነው።
የጋራ መኖሪያ ቤቶችን
Definitely። ሶስተኛው ብዙ diversity ነው። ምን ማለት ነው? ቅድም እንዳልኩት ንግድ፣ መኖሪያ፣ ቢሮ አንድ ላይ ከሆነ ሰው ለረዥም ርቀት አገልግሎት ሱቅ እዛ ካለ፣ office እዛ ካለ በረዥም ርቀት ለምን ይጓዛል? አስፈላጊ ሲሆነ ሲሄድ ባቡርን፣ ብዙሃን መጓጓዣን ተጠቅሞ መሄድ አለበት ነው። ስለዚህ ለአገልግሎት ፍለጋ ሰው ለረዥም ርቀት መሄድ አለበት፣ በሚኖርበት አካባቢ መኖር አለበት። ይህንን የሚያሳልጥ የከተማ ፕላን ነው አሁን ተነድፎ ያለው። ይሄ ደግሞ መተግበር ጀምረዋል። ስለዚህ ቅድም የምንላቸውን አደጋዎች የሚቀንሰው አንደኛ ፕላኑን ስንተገብር ነው፣ ለህጉ ተገዢ ስንሆን ነው፣ ሁሉም ባለድርሻ አካል ሲተባበር ነው። እንዲሁም ደግሞ ለህግ ደግሞ ተገዢ ነው። ያወጣናቸውን ህጎች መተግበር ይኖርብናል። አንዳንድ አካባቢ አሁን ለምሳሌ ቅድም የአቶ መሐመድ ስጋት የወሰድኩት facility ውና መሰረተ ልማት በተሞላበት ህግ እንተገብራለን ብለውም አስቸጋሪ ነው። ሁሉም ቦታ ላይ coverage ኡ ካልተሟላ በየተወሰነ አካባቢ እያለፍክ እያለፍክ መተግበርም ራሱ አስቸጋሪ ነው። ህጉንም ህጉ ላይ ደግሞ እንዲህ አያስቀምጥም።
እዚያ በሆነበት አካባቢ ብቻ ይተግበር አይልም። ስለዚህ እዛ ላይ ጥንቃቄ መደረግ ስላለበት ነው። አመሰግናለሁ።